ቅዳሜ ከሰዓት ቀጥሏል። አሁን ሰዓቱ የት ናቸው በሚል ርዕስ የምናውቀውን ፕሮግራም ወደ እናንተ የምናደርስበት ነው። የት ናቸው ያው እንደሚታወቀው በተለያዩ ሙያዎች ላይ ተሰማርተው ነገር ግን ከእይታም የጠፉ ሰዎችን የምንፈልግበት ፕሮግራም ነው። ዛሬ ወደ ለገዳዴ ሬዲዮ ጣቢያ ነው የምናቀነው። ወደዛ አካባቢ ስንሄድ ማን እናገኛለን? የትምህርት በሬዲዮ አዘጋጆች እናገኛለን። ከነዛ መካከል የሳይንስ የሬዲዮ ትምህርት መምህር የነበሩትን መስቲካ ነጋሽን እንፈልጋቸዋለን። የትምህርቱ አዘጋጅ መስቲካ ነጋሽ በመባል ነው የሚታወቁት። የትምህርቱ አዘጋጅ መስቲካ ነጋሽ የሚለው ነገር ስንሰማ ታዲያ ወደ የት እንሄዳለን? እርሳቸው የት ናቸው? አብረን እንፈልጋቸው እንሄድ።
በፋኖ ትዝታ በአዲሱ ጃርት ስልት ካለሁበት ቦታ ልዙር ልንከራተት ልኳትን ልፈልገው ያን ጠንካራ መምህር አገሩን ወገኑን በቅን የሚያስተምር ስፍራው ወሬነት ያለበት ጠንካራው መምህር አብነት እልም ባለ ጫካ።
ይህ ለገዳዲ የሚገኘው የኢትዮጵያ የትምህርት ስርጭት አገልግሎት ሬዲዮ ጣቢያ ነው።
የት ናቸው የተሰኘው ርዕሳችንን እንግዲህ ፍለጋችንን ከስቱዲዮ ተነስተን ሰበታ መንገድ፣ የጅማ መንገድ ተብሎ የሚታወቀው ስፍራ ነው። በዛ መንገድ እንግዲህ የተለያዩ ቦታዎችን እያየን ወለቴ የሚባለው ከተማ ገብተናል። ለማንኛውም ወለቴዎች እስከዛው በአየር ሰላምታ ይድረሳችሁ። የት ናቸው ዛሬ የትምህርት በሬዲዮ የምናውቃቸውን እጅግ በጣም አንጋፋ የሆኑትን የብዙዎቻችን የጆሮ አባት ልበላቸው፣ ቀለሙ ያው በጆሮ ስለሚገባ ሬዲዮ ስለሆነ የቀለም አባታችንን እጅግ የምንወዳቸውን አቶ መስቲካ ነጋሽን ፈልገን አግኝተናቸዋል። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። በቅድሚያ በጣም አመሰግናለሁ የኔ አባት።
እኔም አመሰግናለሁ።
እግዚአብሔር የተመሰገነ ይሁን።
እንኳን ደህና መጣችሁ።
እንኳን ደህና ቆዩን። እንኳን ደህና ቆዩን። በጣም እናመሰግናለን። እንግዲህ ወደ እርስዎ ስንመጣ ወይም ደግሞ እርስዎን ቃለ መጠይቅ ለማድረግ በዚህ ፕሮግራም የት ናቸው በተሰኘው ፕሮግራም ቃለ መጠይቅ ለማድረግ ስናስብ የብዙ ተማሪዎች ትዝታ ውስጥ ያሉ ነው እርስዎም እንዲሁም ደግሞ የለገዳዴ የሬዲዮ ጣቢያ ባልደረቦች በብዙ አድማጮች ዘንድ ሁልጊዜ በትዝታ ውስጥ የሚኖሩ ናቸው እና በጣም ደስ ብሎናል። በህይወት ኖረው ይሄን ቃለ መጠይቅ ለመስጠት ስለበቁ እጅግ በጣም እናመሰግናለን። ደስ ብሎናል።
እኔም በጣም አመሰግናለሁ ፈልጋችሁ ስለመጣችሁና ስላገኛችሁኝ።
መልካም እንግዲህ ከህይወት ልምዶ ከትምህርት በሬዲዮ አሁን ያሉበትን ነገር ደግሞ አንዳንድ ሀሳቦችን እናነሳለን። ሰዎች ያውቀውታል፣ ግን ያው በሬዲዮ ስለሆነ የምናውቀው ብዬ ነው።
አዎ እንግዲህ ሰዎች የሚያውቁ ያውቁኛል። አብዛኛው ሁሉም የፕሮግራሙ ታዳሚ የነበረ ሁሉም ያውቃል ማለት አይቻልም። በተለያዩ መስሪያ ቤቶች በሚሄድበት ጊዜ በመንገድም በተለያየ አጋጣሚ ስንገናኝ አንተ ነህ እንዴ ብለው በጣም እንኳን አየን ብለው ያደንቃሉ። እኔ በጣም ደስ ይለኛል። በእውነት እስከዚያ ድረስ በሰው ልብ ውስጥ ገብተናል ወይ የሚለው ሀሳብ እኔ በጣም ያስደስተኛል።
መልካም እስቲ ወደ ትምህርት በሬዲዮ ከመምጣቱ በፊት ሌላ ህይወት ነበረው፣ ምናልባት በመምህርነት እሱን ነገር እስኪ እናንሳው።
አዎ እንግዲህ እኔ በመምህርነት ከ65 ዓመተ ምህረት እስከ 72 ድረስ በመምህርነት አገልግያለሁ። ከዚያ በኋላ ለተወሰኑ ዓመታት ለ3 ዓመታት ያህል የጎልማሶች ትምህርት ኃላፊ የአውራጃ ሁኜ አገልግያለሁ። ከዚያም በኋላ እንደዚሁ የአውራጃ የፈተና ክፍል ኃላፊና የመገናኛ supervisor የሚባል ነበረ ደርቤ እሰራ ነበር። ከዚያ ነው እንግዲህ የመገናኛ supervisor በመሆኔ ምክንያት በጎንደር ክፍለ ሀገር ጋይንት አውራጃ ውስጥ ተወዳድሬ በክፍለ ሀገሩ የዛን ጊዜ አንድም በሰሜንና በደቡብ ጎንደር አንድም ሰው ሳይወዳደር ብቻዬን ብቸኛ ተወዳዳሪ ሆኜ ወደ ትምህርት መገናኛ መጥቼ በመላው ኢትዮጵያ ካሉ ተወዳዳሪዎች ጋር በወቅቱ የተወዳደርነው 25 ሰዎች ነበር።
እሺ
የሚፈለጉ 3 ሰዎች ነበሩ። ከነዚያ ውስጥ አንዱ ሆኜ አልፌ ከ1979 ዓ.ም ጀምሮ ትምህርት መገናኛ ዘዴዎች የሬዲዮ ፕሮግራም አዘጋጅ ሆኜ ሰርቻለሁ። ከዚያም የተወሰነ ጊዜ ኢህአዴግ ደግሞ ከገባ በኋላ በትምህርት መገናኛ ዘዴዎች የርቀት ትምህርት የቋንቋ ኮርስ editor ሆኜ አገልግያለሁ።
መልካም።
እንግዲህ የእርሶ ነገር አንዱ የተለየ የሚያደርገው ስሞ ነው። የትምህርቱ አዘጋጅ መስቲካ ነጋሽ ብለን ስንሰማ እኔም አንዱ የሬዲዮ ተማሪዎች ስለነበርኩኝ ሁል ጊዜ በጣም ይገርመን ነበር ስሞ። ማን ያወጣለው? ስለ ስሞ እንስማ፣ ስለ አስተዳደጎም፣ ስለ ቤተሰቦ።
ስሜን ያወጣችልኝ እናቴ ናት።
እሺ።
እናቴ እና ለእኔ ለእናቴና ለአባቴ አንድ ነኝ። ግን ሁለቱም በተለያየ ጊዜ በነበሩበት ጊዜ በርካታ ወንድ ልጆች ሞተውባቸዋል። በዚህ ምክንያት እኔ ስወለድ ውድ በሚል በወቅቱ መስቲካ የሚባል የሚሸጥ አልኮል ነገር ነበር።
አሃ
በዛ ምክንያት ያ ውድ ነበር።
አሃ
ዘፈንም ይዘፈንለታል። የፈረንጅ አረቂ መስቲካ ነሻሉ እስቲ እንደ ቅራሪ አትስጪው ለሁሉ ይባል ነበር እና ለዚያ የኛ ልጅ ውድ ነው በሚል መስቲካ ተብዬ አደግኩ። ከዚያ በኋላ ትንሽ አስቸግሮኝ ነበረ። ወደ ትምህርት ቤት በገባሁበት ጊዜ ሁለተኛ ደረጃ ትምህርት ቤት ከጋይንት ጎንደር ነው የምማር የነበረው። ጎንደር ደግሞ እንግዲህ በደቡብና ሰሜን ጎንደር አንድ high school ብቻ ነው የነበረው፣ አንድ ሁለተኛ ደረጃ ብቻ ነው የነበረው እና በዛ እዚያ ከተማ ውስጥ ያሉ ልጆች መስቲካ የሚባል ስም ሲሰሙ በጣም እንትን ሆኑ፣ ይደነቃሉ። እኔ ደግሞ የገጠር ልጅ ነኝ። ሲስቁብኝ በጣም እቆጣለሁ፣ እጣላለሁ። ትምህርቴን በማቋረጥ ተገድጄ ነበር። ወደኋላ ጓደኞቹ ሌሎቹ እያለማመዱ እያለማመዱ ቀረ። በኋላም አዲስ አበባ እኔ ትምህርት መገናኛ ከመግባቴ በፊት ባለቤቴ ገብታ ነበረ እና ልጆቼ ትምህርት ቤት ገብተው ነበረ እና መስቲካ ሲባል በጣም የመሳቅ ምንድነው የመደነቅ ነገር ይታይ ነበር እና በዛም ልጆቹ ራቸው ስም ለመቀየር በወንድሜ ስም የመጠራት ባነው በአጎቴ ልጅ ስም የመጠራት ሁሉ አዝማሚያ ነበራቸው። በኋላ ግን ትምህርት መገናኛ ከገባው በኋላ አንተ እንዳልከው ሰሙ ሁሉም ሲሰማ ስሜ መስቲካ መሆኑ እየተረጋገጠ ልጆቹም የመስቲካ ልጆች ናቸው መባል ጀመሩ።
አዎ።
ከዚያ በኋላ ይሄ ትምህርት መገናኛ ዘዴዎች ለእኔ ትልቅ ባለውለታ ነው። ስሜን በሚገባ አስተዋውቆልኛል፣ ስራም አስተምሮኛል።
አንዳንድ ጊዜ የተለዩ ስሞች ሲኖሩ የሰው ጆሮ የሰው ዓይን ይገዛሉ። ለዛ ነው ይሄን ማንሳቴ። ወደ ለገዳዲ ሬዲዮ ጣቢያ እንግዲህ የመምጣቱን ነገር ከጎንደር ተወዳድረው ከ25 ሰው አንድ ሰው ሆኖ ማለት ነው በብቸኝነት አሸንፈው ወደ አዲስ አበባ መጡ። እሱን ሂደት እስኪ ንገሩን። እዚህስ እንዴት join አደረጉ?
አዎ እንግዲህ በአጠቃላይ በ14ቱ ክፍለ ሀገር የመጡት ሰዎች 25 ነበሩ። ከ25 ሰዎች የሚፈለገው 3 ነበረ። ከሶስቱ አንዱ ሆኜ አለፍኩ። እኔ ካለፍኩ በኋላ ስራ ስንመደብ ሁለቱ ከኔ ጋር ያለፉት አንዷ ከሀረር ነበረች፣ አንደኛው ከባሌ ነበር። እነሱ ሁለቱም የአማርኛ ፕሮግራም አዘጋጅ ሆኑ፣ መደበኛ ትምህርት። እኔ የሳይንስ አንደኛና ሁለተኛ ክፍል አዘጋጅ ሆኜ ተመደብን እና እዛ ወዲያው አዲስ ፕሮግራም ይቀየር ነበረ። ያንን ፕሮግራም ለማዘጋጀት ቻልን። ያ በምሰራበት ጊዜ እንግዲህ የእኔ ፕሮግራም ትንሽ ለየት የሚያደርገው አብዛኛዎቹ ፕሮግራሞቹ በሙዚቃ በመዝሙር የታጀቡ ናቸው። እነዚያን መዝሙሮች የምደርሳቸው እኔ ነኝ። ለዚያ የረዳኝ ደግሞ እታች መደበኛ ትምህርት በአካል የክፍል ትምህርት አስተምር በነበረበት ጊዜ ከህፃናቱ ጋር ያለ ግንኙነት በቀጥታ ትምህርት ከመስጠት በላይ በመዝሙር በጨዋታ የምታደርገው ትምህርት በጣም እንደሚሰርጻቸው በመረዳት ምክንያት በመዝሙር የታጀበ ነበረ እና የሳይንስ መደበኛ ትምህርት አንደኛና ሁለተኛ አዘጋጅ ሆኜ ሰርቻለሁ።
ስለዚህ መጀመሪያ የሳይንስ መምህር ስለነበሩ ወደ ሬዲዮ ትምህርት ሲመጡ ያ ነገር ጠቅመውታል በጣም።
አዎ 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 ያን መጣ።
መልካም።
ይህ ከኢትዮጵያ የትምህርት ስርጭት አገልግሎት እየተዘጋጀ የሚቀርብላችሁ የሁለተኛ ክፍል የሳይንስ ትምህርት ነው። የትምህርቱ አዘጋጅ መስቲካ ነጋሽ።
እንግዲህ ለገዳዲ ያው የመደበኛ ትምህርት ይሄድበታል።
አዎ
እንደገና የኢመደበኛም ነበራል፣ የጎልማሶችም ነበረ።
አዎ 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 የመዝናኛ
ከዛ ውጭ ደግሞ ቅዳሜና እሑድ ደግሞ ቅዳሜን ከኛ ጋርና እሁድን ለአንድ አፍታ የሚሉ እጅግ በጣም ተወዳጅ ፕሮግራሞች ነበሩ።
ለአንድ አፍታ። አዎ አዎ አዎ
እዛ ውስጥ የመሳተፍ ነገር ነበረ።
አዎ ነበር።
እስቲ እሱን ያጫውቱን።
ከዚያ ውስጥ የምሳተፍበት ቅዳሜን ከኛ ጋር ከህይወት ልምድ ነው የምሳተፍበት። ከህይወት ልምድ የሚባለው መጀመሪያ የነበረው አጋጣሚዎቻችን የሚል ነበረ። በኋላ አጋጣሚዎቻችን የሚለው ትንሽ አጋጣሚ ብቻ ነው ወይ? አጋጣሚ ልምድ ነው። ስለዚህ ዝም ብለን መጥፎም አጋጣሚ ሆነ መልካም አጋጣሚ ልምድ ነው እና አጋጣሚ ብለን ከምንሄድ ከህይወት ልምድ ብንለው ይሻላል ብለን ከህይወት ልምድ አሻሽለን ከህይወት ልምድ ሳተፍ ነበረ።
የቅዳሜ ላይ ነው።
አዎ ቅዳሜ ላይ ነው። አዎ ከኛ ጋር።
ቅዳሜን ከኛ ጋር። እሺ፣ እሺ።
እሁድን ለአንድ አፍታ ደግሞ ታዳጊዎችን እንቃኝ የሚልና ከትምህርት አምባ ቅዳሜ ነው የሚካሄደው። እነዚህን ነው የምናካሄድ የነበረው እና በእነዚህ ሳተፍ ነበረ።
እዛ ላይ ይሳተፉ ነበር። የቀለም አባታችን አቶ መስቲካ ነጋሽ ጥሩ ቆይታ እያደረግን ነው። እስቲ እዛው ለገዳዲ ሬዲዮ ጣቢያ ውስጥ የነበሩትን የሌሎች የትምህርት ዝግጅቶች ደግሞ እነማን እነማንን ያስታውሳሉ? ቲሟንም እግረ መንገድ ብናስታውስ በጣም መልካም ነው።
በርካታ ናቸው እንግዲህ። በጣም አመሰግናለሁ ጓደኞች እንዳስታውስ ስለጋበዝከኝ። እኔ እንደውም አንድ ከእኔ ስም ጋርም ተያይዞ ትንሽ ሁልጊዜ የሚምታታ ነገር ነበረ።
እሺ።
የሰው ዘር ዮሐንስ የምትባል አዘጋጅ አለች።
አዎ፣ የሰው ዘር ዮሐንስ።
ዮሐንስ እና አድማጮቻችን አስተያየት ሲልኩ
እሺ፣
መስቲካ የምታዘጋጁ ፕሮግራም ጥሩ ነው፣ በጣም በርቺ ይላሉ።
እሺ፣
አቶ የሰው ዘር ዮሐንስ ደግሞ ጥሩ ነው እንደዚህ እንደዚህ አድርግ ይላሉ።
እሺ።
እሷ ሴት ናት፣ እሷ ሴት ናት፣ እኔ ደግሞ ወንድ ነኝ። ገልብጠው ነው እንትን የሚሉት እና ጊዜ አቶ የሰው ዘር ወይዘሮ መስቲካ እንባባል ነበር እዛ ጓደኛዬ ጋር።
እውነት ነው። አሃ፣
እና እዚያ አዘጋጆች እኛ ጋር የነበሩ ከኛ በፊትም የነበሩ አሉ።
እሺ።
አንጋፋዎቹ እነ ነፍሱን ይማር ገበየሁ ደምሴ፣ አቶ አስረስ ከበደ በኋላም አለቃችን የሆኑ ነፍሱን ይማር፣ አሁንም እንደገና ድነሳው ንጋቱ፣ ደምሰው በቀለ፣ ጠንክር፣ አለም ፀሐይ መኮንን፣ መስቀሉ ባልቻ፣ ክፍሌ አደራ፣ አበራታዬ አብዛኞቹ ሞተዋል።
አለሙ። ኦ፣ አበራ ታዬ አለሙ አይደለም?
አበራታዬ አለሙ social science ህብረተሰብ ትምህርት
አዎ፣ ሁለት ስለሆኑ ነው እስከ አያት የሚጠሩት አበራ ታዬ አለሙ።
አንዱ ብቻ ነው።
ሌላም አበራ ግን እሱ
እሱ ራሱ ስለመስጣ ደምሮ ስለሚጠራ ነው። ስሙን እስከ አያቱ ስለሚጠራ ነው።
እስከ አያት ነው የሚጠራው።
አዎ እንደዚያ ነው የሚለው። ዝናው ተሰማ፣ ሰናይት ሙላቱ፣ ሮማንን በትሩ እንግሊዝኛ፣ እነዚህ ናቸው እንግዲህ አሁን ማስታወሳቸው።
ሮማን በትሩ። መልካም።
እየረሳው ነው ጓደኞቼን።
አንዴ ኧረ እንደውም መታወሳቸውም ቀላል። ትልቁ ነገር ምንድነው? በለገዳዲ ሬዲዮ ጣቢያ ውስጥ በእርሶ ውስጥ ብዙ መምህራን ነው፣ የሬዲዮ መምህራንን ነው የምናስታውሰው በዚህ ፕሮግራም።
አዎ
ቅድም እርሶም ያነሱት ነገር አለ። እኔም በእርሶ የሬዲዮ ትምህርት ስማር የትምህርቱ አዘጋጅ መስቲካ ነጋሽ ሲል ሴት ነበር የምትመስለን አዘጋጇ። ቅድም እርሶም አንስተውታል እና ከስሙ ጋር የተገናኘ ሌሎች ገጠመኞች ይኖር ይሆን?
ኦ በጣም እሱማ በጣም ብዙ ለሙከራ ስርጭት በዩሄር እንትን ትልቁ ይሆር በዚህ በሪል የሚሽከረከረው እሱ የሚያጫውተውን እሱን ይዘን ወደ ሀዲያ፣ ሆሳና፣ ሌሎች ቦታዎች ወደ ማነው አንኮበር ቆይተን ሰላሌ ደግሞ ሄድን።
እሺ። ኦኸር ይሄ ትልቁ ሬዲዮ አለ። አዎ፣ በሪል የሚያጫውተው። አዎ።
ሰላሌ ሄደን አንድ ገበያ ሰፈር ነው። እዚያ ትምህርት ቤቶች እንትን ካልን በኋላ ወደ ልንመለስ ስንል እኔ ጠፋቸዋለሁ ጓደኞቼ።
እሺ፣
ዶክተር ገበየው ነው ማስቲካ ይለኛል። ከርቅ ያይና ማስቲካ ማስቲካ ይላል፣ ይጠራኛል። ማስቲካ ማስቲካ ይላል። ሲጠራ እዚያ ያሉ ልጆች ማስቲካ የሚሸጡ ሰብስበው እየሮጡ መጥተው ይኸው ጋሼ ይኸው ይኸው ሄደህ እዚህ ወንድም ጓደኛዬ ነው የጠራሁት እንጂ አንተን አይደለም አሉ። አንድ ነው። ሌላ ደግሞ እንደዚሁ በሽግግር መንግስት ጊዜ
እሺ። 83 ነው።
85 ነው 85 84 85 የብሔር ብሔረሰብ ተብሎ የኛ እንትን ፕሮግራም እንዲተረጎም ተደረገ።
እሺ። አሃ።
ስናስተረጉም ከሲዳማ የመጣ ብዙ ነው፣ ከብዙ ቦታ ነው የመጡት።
እሺ፣
ከሲዳማ የመጣ ሰው አለ እና ስናወራ እየተረጎሙ እኔ technically ነው የማግዛቸው። አንዳንድ ያሉት ነገሮች ቋንቋ አይገባኝም፣ ግን እንዲህ የሚባለው እያልኩኝ ይሰራሉ።
እሺ፣
በኋላ አንድ ቀን ሰርተን ውለን ደረጃ ነው ትምህርት ሚኒስቴር ዋናው መስሪያ ቤት ስንወርድ አንተ ብቻ ነህ እንዲህ የምትመጣው አለኝ። እና አሉ እኮ ሁሉም በየክፍላቸው በየፕሮግራማቸው አሉ።
የኔ ደግሞ የሁላችሁም ነው፣ ሳይንስ አንደኛ ነው ሁለተኛ ክፍል እኔ የማስተረጉመው የኔ ነው አልኩት። አንተ እንዴት አንተ ብቻ ትመጣለህ? ይቺ መስቲካ የምትባለው ለምን አትመጣም አለኝ።
እሺ።
ፈለካት እንዴ አልኩት።
እሺ።
አዎ። አይ ምን ታደርግልኛለህ? መፈለግማ ምንም አይደለም፣ ግን ፕሮግራሙ ምን ደረሰ ብላ እንኳን ጠይቀን አታውቅም። አንተ ብቻ ነህ እየመጣህ የምታነጋግረን አለ። እየወረድን ብለን መታወቂያን አውጥቼ ሰጠሁት።
እሺ።
አየና ሊወድቅ አንተ ነህ እንዴ አለ። አዎ እኔ ነኝ አልኩት። ፕሮግራሙን እኮ እንደገና መልሰን ልንሰራው ነው አለ። እንዴት? እኛ እኮ በሴት ጾታ ነው የሰራ ነው። እናንተ የምትሰሩት የትምህርቱ አዘጋጅ ብላችሁ ነው።
አዎ።
እኛ ግን ትምህርቱን ያዘጋጀችው እያልን ነው የሰራ ነው። ስለዚህ እንደገና መቀየሬ ነው እንግዲህ አለና ያችን መግቢያዋን እንደገና ቀየረ።
አዎ። አዎ።
እና ይሄ ሁሉ እንግዲህ ገጠመኝ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ምን ታደርጋለህ? አንዳንድ ጊዜ ደስ ይለኛል።
አይ ይሄን ራሱ ቃለ መጠይቅ እርሶን ፍለጋ የመጣ ነው ራሱ በጣም በበርካታ የሬዲዮ ተማሪዎች ዘንድ እኛን ጨምሮ በእዝነ ሕሊና ውስጥ አለ።
በጣም
በቃ የትምህርቱ አዘጋጅ መስቲካ ነጋሽ የሚል ለዛ ነው እንጂ በጣም በርካታ እጅግ አንጋፋ የሆኑ የእርሶ ባልደረቦች በጣም ብዙ አሉ።
አሉ።
ለሁሉም ክብር አለ። የእርሶ ጋርም የመጣንበት አንዱ ነገር ስሙ የተለየ በመሆኑ ብዙ ሰው በጣም በጣም በርካታ ሰው ያስታውሶታል በሚል ነው። መልካም። አሁን በምን ላይ እስቲ እንዳሉ ደግሞ መስቲካ ነጋሽ ምን ላይ ናቸው? የሬዲዮ የቀለም አባታችን መስቲካ ነጋሽ በምን ላይ እንደሆኑ እስቲ ይንገሩን።
አሁን ያለሁት አንድ ዋቢ የህፃናት መርጃና ማሰልጠኛ የሚባል ድርጅት አቋቁመን በእሱ ላይ እየሰራን ያለ ነው።
ጡረታ ወጡ እንዴ?
ይህ ድርጅት የተቋቋመው በ1985 ዓመተ ምህረት ነው። ትምህርት መገናኛ ውስጥ እያለሁ ነው የተቋቋመውና የድርጅቱ መስራች እኔ ነኝ። ሌሎች ጓደኞችም ተባብረውኝ አሁን እየሰራን ያለ ነው እዚያ ላይ ነው።
የቀለም አባታችን አቶ መስቲካ ነጋሽ እንግዲህ ብዙ ነገር እያየን ነው። ለገዳዲ ደግሞ አሁን ወደ ቤተሰብ ደግሞ መለስ እንበል።
እሺ።
ስለ ቤተሰቡ አንዳንድ ነገር ይንገሩን። ያው ልጅሆንም በቅርብ ስለማውቃት ሌሎችን ደግሞ መታወቅ ያስፈልጋል። እኔም ማውቃትንም ልጅ ደግሞ ተመልካች ቢያውቃት በጣም ደስ ይለኛል። እና ስለ ቤተሰቡ ሲንገሩን ስንት ልጆች አሉ?
አዎ እንግዲህ ባለቤቴ አብረን ያደግን ጓደኛዬ ናት። ጓደኛ ሳይሆን እናቴም አባቴም እህቴም ናት። ሁሉም ነገር ናት ማለት ይቻላል። መቼም ማንኛውም ሰው ይህን ይላል። ባለቤቱ ምንም እንዲህ ነው የሚል ነገር የለም። የኔ ግን የተለየ ነው፣ አገርም ስለሚያውቀው ማለት ነው። ይህን ድርጅት ስናቋቋም በእሷ ጥንካሬ ነው እዚህ የደረሰው እንጂ እዚያን ያህል ውጤታማ ላይሆን ይችል ነበረ።
ጋብቻችሁ ምናልባት ሁለታችሁም አንድ ቦታ አስተምራችኋል ወይስ አጋጣሚ ነው?
አስተምረናል አስተምረናል፣ አብረን ተምረናል፣ አብረን አስተምረናል።
የት ነበር? የት ነበር?
እንግዲህ ተወልደን ያደግነው ሁለታችንም ጋይንት ነው። ሶስት ሴቶችና ሶስት ወንዶች አፍርተናል። እነዚህም ልጆች አሁን አንዷ ዳባት ነው ያለችው፣ አልማዝ ትባላለች። እዛ የመንግስት ሰራተኛ ናት። ሁለተኛዋ ሮዝ ናት። ሮዝ መስቲካ ምቹ ቤት የሚል መልቲሚዲያ እንትን ትሰራለች። እሷን ታውቋታላችሁ ብዬ አስባለሁ።
አዎ አብረን የተማርነው journalism ስንማር።
እሷ በታች ያለው አብዩ ይባላል።
አዎ
እሱ ኢትዮጵያ ንግድ ባንክ ነው የሚሰራው። ቀጥላ ያለችው ቅድስት መስቲካ፣ እሷ ደግሞ የመንግስት ሰራተኛ ነበረች። አሁን በንግድ ስራ ላይ ነው ያለችው። የእሷ በታች አሸናፊ መስቲካ ይባላል። እሱ ሰዓሊ ነው። ሰዓሊም ካሜራም ቪዲዮና ፎቶ ካሜራ ይሰራል። በግሉ የሚተዳደር ነው። የመጨረሻው ግሩም መስቲካ ይባላል። እሱ በግሉ ነው የሚሰራው። እኔ ናቸው ልጆች እንግዲህ እና
ግሩም መስቲካን ወድጄዋለሁ።
ሁሉም ትወዳቸዋለህ።
ሮዝ መስቲካ አይ ማለት እንደ ስማቸው ግሩም መስቲካ፣ ሮዝ መስቲካ እስከ አያት የመጠራት ነገር እድል ያላቸው ይመስለኛል።
ሁሉም አላቸው።
ሮዝ መስቲካ ነጋሽ፣ ምክንያቱም የእርሶ መስቲካ ነጋሽ የሚለው ስም በጣም የተለመደ ስም ስለሆነ የመጨረሻ ጥያቄ ላድርግ።
አዎ አዎ፣ በዛ ነው።
ምናልባት እንግዲህ እርሶን እጅግ በጣም ቁጥራቸው ከፍ ያለ የቀለም ተማሪዎች በኤሌክትሮኒክስ ሚዲያ ወይም በሬዲዮ medium እናውቀውታለን፣ ይታወቃሉ። በዛ በርካቶችን አፍርተዋል። እኔን ዳይሬክተራችንን ምናልባት ካሜራማኖችን ጭምር። ይሄ ቀላል ነገር አይደለም መቼም አስተማሪ አባትነቱ ለብዙሃን ነው። ሴት መምህርትም ከሆነች እናትነቷ ለብዙሃን ነው። ይሄ ትልቅ በረከት ነው። የእርሶ ደግሞ ይለያል። ምክንያቱም የሬዲዮ medium ተማሪው ጋር ብቻ ሳይሆን ቤተሰቦቹን ጋር የማይማሩትም ጋር ስለሚደርስ ማንም የከፈተ ሊያዳምጠው ስለሚችል ብዙ ሰዎች ያውቀውታል። ከዚህ ውጭ ግን መጀመሪያ ታሪኮን ሲነግሩኝ ለገዳዲ ከመምጣቱ በፊት መደበኛ ትምህርት ያስተምሩ ነበር፣ የቀለም ትምህርት። የዛን ጊዜ እስቲ ደግሞ ያፈሯቸው ልጆች ንገሩን። ይሄን እልፍ አላፍ ስለሆኑ እነማን ማን እንደሆኑ ለመንገር ያስቸግረው ይሆናል። የሬዲዮ ግን በቀለም ትምህርት ያስተማሯቸው ጎንደር ጋይንት እያሉ ከነዛ መካከል የሚያስታውሷቸው የቀድሞ ተማሪዎቹ እነማን እነማን ናቸው?
አዎ እንግዲህ እነማን እነማን ናቸው ለሚለው በጣም በርካታ ናቸው፣ ብዙ ናቸው።
በጣም ብዙ ናቸው።
በብዙ በስልጣን ላይ ያሉም በሀብት ላይ ያሉም በርካታ ናቸው። በጣም ታዋቂ የሆኑ በጣም ዝነኛም የሆኑ ልጆችን በጣም ደስ ይለኛል።
እሺ።
ጋይንት በነበርኩበት ጊዜ አሁን በጣም ታዋቂ ታማኝ በየነ ከተማሪዎች አንዱ ነበረ።
ታማኝ በየነ አስተምረውታል።
አዎ እና ባለፈው መጥቶ ሳለ በጣም አግኝቸው እንደውም ጊዜ አጥቶ አነጋግሮኝ ነው የሄደው። በፊት መጀመሪያም ሲመጣ እንዲሁ አግኝቼዋለሁኝ። ሌላ በአጋጣሚ በኢህአፓ ዘመን ታስሬ ነበርና እኔ ታስሬ ጋይንት ከዚያ በኋላ ወደ ሌላ ቦታ ስዛወር አዲስ ዘመን ደግሞ ካስተማርኳቸው ልጆች መካከል በጣም የምወደው አሁንም በጣም በስራው የምደሰትበት ልጅ አበበ ብርሃኔ ነው። አበበ ብርሃኔ ደግሞ አዲስ ዘመን አስተምሬዋለሁኝ። እና እነዚህ ልጆች በጣም ለእኔ የማይረሱ ናቸው። በሚዲያ አስተማርኳቸው አስተምረህና ለሚሉ ብዙ ሰዎች እንደውም ሰሞኑን ስታከም አሞኝ ነበር።
አዎ።
ሰሞኑን አንድ የሚያክመኝ ሰው እንዴ አንተንማ በደንብ ስሜን አይቶ አንተንማ በደንብ ማከም አለብኝ በአንተ እኮ ነው የተማርኩት ብሎ ሲለኝ በጣም ነው ደስ በእውነት በጣም ነው ደስ ያለኝ። እና ሚዲያ ትልቅ ኃይል ነው። ሚዲያ ያጠፋልም ያለማልም።
መልካም። የቀለም አባታችን አቶ መስቲካ ነጋሽ እጅግ በጣም እናመሰግናለን። ቆንጆ ቆይታ ነው ያደረግነው። የት ናቸው የሚለውን ፕሮግራም ዓላማው ይሄ ነው። ከሰዎች በጆሮም ከሚታወቁ በአይንም ከሚታወቁ ወይ ደግሞ በተለያየ ሁኔታ ከሚታወቁ በተለያየ ሙያ ውስጥ ያሉ ሰዎች ዞር ሲሉ ሰዎች ሳያውቋቸው ሲቀሩ የት ናቸው ብለን ጠይቀን እንደዚህ እናፈላልጋለን እና ስላገኘነው በጣም ደስ ይለናል። እንግዲህ በዛሬው በየት ናቸው ፕሮግራማችን የትምህርቱ አዘጋጅ መስቲካ ነጋሽን ይኸው አግኝተናቸው ከትዝታቸው ከታሪካቸው አንስተናል። እንዲሁም ደግሞ ከቀለም ተማሪዎቻቸው መካከል እጅግ በጣም የምንወደው የምናከብረውን ታማኝ በየነን እንዲሁም በሙዚቃ ሊቅነቱ የምናውቀው የምናከብረው አበበ ብርሃኔንም የነሱ ሁሉ መምህር እንደነበሩ ነግረውናል። ይሄ በጣም ደስ የሚያሰኝ ነገር ነው። እድሜና ጤና ይስጦ ለማለት እንወዳለን። እግዚአብሔር ያክብርልን። ስላደረግነው ቆይታ ሁሉ በጣም እናመሰግናለን።
እኔም ከልብ አመሰግናለሁ። እንደዚህ የጠፋን ሰው ከነበርንበት ሚዲያም ሆነ ካለንበት ቦታ ስንሰወር ባለመታየታችን የት ናቸው ብላችሁ ጠይቃችሁ በማስታወሳቸው እኔም ከልብ አመሰግናለሁ። ይሄ ትልቅ እውነት ዓላማ ያለው ነገር ነው። ለምን ያለውም አለ የነበረውን ታሪክን ማስታወስ ነው። ስራው ሲወጣ አንድ ሰው ከስራው ውጭ ሲሆን ስራው ምንጊዜም አለና ያን ስራ በማስታወስ ተመልሳችሁ ይህን ማድረጋችሁ እናንተም ነገ መሰረት ድንጋይ ያስቀመጣችሁ ነው። እናንተም ትፈለጋላችሁ። እንደዚህ ነው በመቀባበል የሚሰራ ስራ ምንጊዜም ቀጣይነት ይኖረዋል። ታሪካችን ካላወቅን መድረሻችንም አናውቅም።
እውነት ነው።
ስለዚህ መሰረታችን እየያዝን የእኛ ስራ ትልቅ ሆኖ አይደለም፣ ግን እኛ ትንሽ የጀመርናት ስራ እናንተን ትልቅ ስራ እንድትሰሩ አድርጓችኋል። የእናንተ ትልቅ ስራ ከኛ ከኢምንቷ ስራ የተነሳ ነው። ያለምንም አልተነሳችሁም። ያለምንም ብትነሱ ኖሮ የእናንተ ስራ ሊያንስ ይችል ነበር። አሁን የምታየው የሚዲያው እድገት ከትንሽ ከተነሱት ከነዚያ ተነስቶ ከነዚያ ተሞክሮ የመጣ ስለሆነ እናንተን ደግሞ ስራ ሌሎቹ እናንተ ልጆች እንዲዘክሩላችሁ ለዚያ ያብቃችሁ። እኔም ከልብ አመሰግናለሁ።
እኛም በጣም እናመሰግናለን። የትምህርቱ አዘጋጅ መስቲካ ነጋሽ ጋር ያደረግነው ቆይታ ይህን ይመስል ነበር። በቀጥታ ወደ ስቱዲዮ እንመለሳለን። አብራችሁን ቆዩ።
ትዝታ በአዲሱ ጃርክ ስልት ካለ